አሰቃቂ በሆነ ሁኔታ ተደፍራ የተገደለችው ሕፃን ሄቨን በሕይወት ብትኖር ኖሮ ነገ ልደቷ እንደነበር እየሰማን እንገኛለን። ነገ
አንድ የፍረድ፣ አንድ የፍረድ፣ ፍረድ የኔ ጌታ።
እጅግ ያማል፣ እጅግ ልብን ያደክማል። የሄቨንን እናት በእንደዚህ አይነት ሁኔታ በልደቷ ቀን ማየት ያለ ፍትህ በጣም ያሳዝናል።
በዚህ ሰዓት የተሰሙ ሁለት መረጃዎችን ልንገራችሁ። ማስተር አብነትን አስመልክቶ አዲስ መረጃ ተሰምቷል። እንደዚሁም ደግሞ መንግስትም የመስቀል በዓል አከባበርን አስመልክቶ አንድ መረጃን ለመላው ኢትዮጵያውያን አጋርቷል። ሁለቱን ጉዳዮች ነግራችኋለሁ።
ስሙ፣ የሄቨንን ጉዳይ የአንድ ሳምንት like እና view መሰብሰቢያ አድርገን ዝም ማለታችን ተገቢ ነው ብላችሁ ታስባላችሁ?
እንዳታስቡ፣ እንዳታስቡ።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ሁለት ጉዳዮችን በስፋት አስመለክታችኋለሁ። ከነዛ መካከል እንግዲህ የሄቨን ጉዳይ አለ። ሌላው ደግሞ ማስተር አብነት መሸለሙ ተሰማ። ሌላውና የመጨረሻው እንግዲህ ሊከበር ባለው በመስቀል በዓል አከባበር ላይ መንግስት ያወጣው መግለጫ አለ። እነዚህን መግለጫዎችን አስደምጣችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይህ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
በበጎ ስራዎቹ የምናውቀው ማስተር አብነት የጊፋታ በዓልም ልዩ ተሸላሚ መሆኑን በትናንትናው ዕለት ሰምተናል። ማስተር አብነት እንደሚታወቀው በወላይታ ሶዶ እንደዚሁም ደግሞ በተለያዩ የሀገራችን አካባቢዎች ላይ ሰዎች ጉዳት ሲደርስባቸው ቀድሞ እየደረሰ እገዛ ሲያደርግላቸው እንደነበር ይታወቃል። ይህንን አስመልክቶ ታዲያ የጊፋታ በዓል ልዩ ተሸላሚ እንደሆነ በትናንትናው ዕለት ሰምተናል። የጊፋታ በዓል እንደሚታወቀው ለወላይታ ሕዝብ ከክረምት ወደ ጸደይ፣ ከጨለማ ወደ ብርሃን የሚሸጋገርበትና የምስጋናና የደስታ ጊዜ ነው። ታዲያም በጊፋታ ሰው ብቻ አይደለም አዲሱን ዓመት ወጥቶ የሚያከብረው፣ ፈረሶችም ወጥተው ያከብሩታል። በርካታ ፈረሰኞችም ወጥተው አክብረውታል። በሀገራችን በተለያዩ ቀናት የተለያዩ አዲስ ዓመቶች ይከበራሉ። አንደኛው ታዲያ ጊፋታ ለወላይታ ሕዝብ ነው። መልካም ቀን።
አዎ፣ ገና ወጣት ነው ስትመለከቱት፣ ስራው ግን ትልቅ ነው። እጅግ ትልቅ ሰው ነው። እግዚአብሔር ያክብር። የጎፋ ዞን አስተዳደር ልዩ ሽልማት አዘጋጅቶለታል። የጎፋ ዞን አስተዳደር ሰርቲፊኬትና ልዩ ባህላዊ ስጦታ አዘጋጅቶለታል። ወንድማችን አብነት እዚህ ከጎናችን ሳይለይ ነው ለዓለም ያስተዋወቀው። አንድ ሞቅ ያለ ሞራል ስጡለት ወንድማችን ማስተር አብነት፣ ከልብ እንወድሃለን። ጎፋና ኦይዳዎች መቼም አይረሱም። እግዚአብሔር ይባርክ። እስኪ አብነትስ ምን ይለናል?
እነዛ የደም እንባ ሲያለቅሱ የነበሩ አይኖች፣ ያዘኑ ልቦች ዛሬ ሲስቁ ኢትዮጵያ ስቃለች። ኢትዮጵያ ፈገግ አለች። ደስ አላላቸውም እንደ ጎፋ ስስቅ? ኢትዮጵያ ዛሬ እጅግ በጣም ደስተኛ ትሆናለች። ጎፋ በድንገት ሲያዝን ሁሉም ኢትዮጵያዊ አዝኗል። ጎፋ በድንገት ሲያለቅስ ሁሉም ኢትዮጵያዊ አልቅሷል። ሁሉም ከዳር እስከ ዳር ዝም ብሏል። ዛሬ ፈጣሪ ቀን ሰጥቶ እነዛ ሲያለቅሱ የነበሩ አይኖች፣ ያዘኑ ልቦች፣ የጎፋ እናቶች እልል ብሎ ሲያመሰግኑ ማየት ለኢትዮጵያ ሕዝብ ትልቅ ደስታ ነው። እንኳን ደስ አላችሁ። አዎ፣ እልል ማለት ያስፈልጋል። አብነት በሕይወት እስካለህ ድረስ ምን ማየት ያስደስትሃል ተብዬ ብጠየቅ የመጀመሪያ ለጥያቄ ምላሽ ሊሆን የሚችለው የጎፋ ሕዝብ ስስቅ ማየትን እመኛለሁ ነው። ፈጣሪ በስራው ትክክል ነው። ባደረገው ነገር ትክክል ነው። ሊያሳዝናችሁ ኢትዮጵያን ሊያስደነግጥ የመጣውን ጠላትን አሳፍሮ አንገት አስደፍተው ሁሉም
እንግዲህ እበረታለሁ፣ እግዚአብሔር ያግዘኛል። ጎፋን በጣም ባጭሩ ስገልጸው ደግ ሕዝብ፣ ውብ ምድር፣ ትልቋን ኢትዮጵያ የሰራ። አመሰግናለሁ።
በትናንትናው ዕለት የአዲስ አበባ ጥምር የጸጥታ ኃይል ስብሰባ አድርጎ ነበረ። የዘንድሮ የመስቀል ደመራ በዓልም በሰላም ተከብሮ እንዲያልፍ አስፈላጊውን ቅድመ ዝግጅት ተደርጎ ወደ ስራ መገባቱን ጥምር የጸጥታ ኃይሉ አስታውቋል። ታዲያም በዓሉ ወደሚከበርበት ስፍራ ከበዓሉ አከባበር ጋር ግንኙነት የሌላቸውን ነገሮች ይዞ መምጣትም፣ አመፅን የሚቀሰቅሱና ተከባብሮ የመኖር እሴትን የሚሸረሽሩ ጽሁፎች ያሉባቸውን አልባሳትን ለብሶ መምጣትም፣ በአጠቃላይ የተከለከሉ ነገሮችን ይዞ መምጣትና እንዲሁም ደመራ የማብራት ስነስርዓት በሚከናወንባቸው የተለያዩ ቦታዎች ላይ ርችት ማፈንዳት ክልክል መሆኑንም የጸጥታ ኃይሉ ማስታወቁን ተመልክቻለሁ። አሰቃቂ በሆነ ሁኔታ ተደፍራ የተገደለችው ሕፃን ሄቨን በሕይወት ብትኖር ኖሮ ነገ ልደቷ እንደነበር እየሰማ እንገኛለን። ነገ መስከረም 14 እንደሆነ ይታወቃል። የዚህ ጨቅላ ሕፃን ልደቷ ነበረ። ነገር ግን እግዚአብሔር አልፈቀደም። እጅግ አረመናዊ በሆነ ሁኔታ ተደፍራም እንደዚሁም ደግሞ ተገላ መገኘቷን እኛም ብዙ ጊዜ ድምፃችንን ስናሰማ እንደነበር ይታወቃል። የፍትህ ለሄቨን ጉዳይ ግን የአንድ ሳምንት ወይም ደግሞ የቀናት ብቻ ሆኖ መቅረት የለበትም። ሁላችሁም ድምፃችሁን አሰሙ። ፍትህ ለሄቨን ማለታችሁ ለሌሎች ህፃናትም ጥቃት እንዳይደርስባቸው ያደርጋል። ከኋላ ስላደረግኩት ሰውዬ ግን ልንገራችሁ። ትናንትና እሁድ በደሴ ከተማ ጢጣ አካባቢ አንድን ህፃን ልጅ አግተው 700 ሺህ ብር ሲጠየቁ የነበሩ በህዝብ ክትትል መውጫ መግቢያ በመዝጋትም እነዚህ የምትመለከቷቸው አጋቾች በቁጥጥር ስር መዋላቸው ታውቋል። የታገተው ህፃን ያው እዚህ ጋር የምትመለከቱት ህፃን ነው። ይህንን ህፃን አግተው 700 ሺህ ብር ጠይቀውበት ነበር። ነገር ግን የደሴ ህዝብ የገቡበት ገብቶ ይዟቸው እንደምታዩቸው እንግዲህ ለፖሊስ አስረክቧቸዋል። እንደዚህ አይነት ጥቃቶችን ሁልጊዜ ልናወግዝ ይገባል። መልካም ቀን።
ስሙ፣ የሄቨንን ጉዳይ የአንድ ሳምንት like እና view መሰብሰቢያ አድርገን ዝም ማለታችን ተገቢ ነው ብላችሁ ታስባላችሁ?
እንዳታስቡ፣ እንዳታስቡ።
የዚህን ጥቃት ጉዳይስ መከታተልና ምን ላይ እንደደረሰ ማወቅ እንዳለብንስ ታውቃላችሁ?
አታውቁማ፣ አታውቁም። ሁላችንም የአንድ ሳምንት ወሬና አንድ ሳምንት ሆይ ሆይ ብለን ዝም ብለናል እና ልናስብበት ይገባል።
ፍትህ ለሄቨን፣ ፍትህ ጥቃት ለደረሰባቸው ወገኖቻችን።
ሁላችሁም family copy link share በማድረግ የዛን ሰዓት አለን አለን ብሎ ዛሬ ዝም ላሉት አድርሱልኝ።
አንድ የፍረድ፣ አንድ የፍረድ፣ ፍረድ የኔ ጌታ።
እጅግ ያማል፣ እጅግ ልብን ያደክማል። የሄቨንን እናት በእንደዚህ አይነት ሁኔታ በልደቷ ቀን ማየት ያለ ፍትህ በጣም ያሳዝናል። እስኪ ቪዲዮን ተመልከቱት።
አንድ የፍረድ፣ አንድ የፍረድ፣ ፍረድ የኔ ጌታ፣ ፍረድ አባቴ፣ ፍረድ። አልቻልኩም ልጄ፣ ነጠቁኝ ልጄ፣ ልጄ ነጠቀኝ። አልቻልኩም፣ አልቻልኩም ልጄ፣ ልጄ አልቻልኩም፣ ልጄ አልቻልኩም፣ አልቻልኩም ያብዬ። ነይ ኬኩን ቁረሽ የኔ ቆንጆ፣ ነይ ቁረሽ።
እቺ የማን አሻንጉሊት ናት?
የልጄ።
ልጅሽ የታለች?
ልጄ የማንም አሻንጉሊት ሆና ቀርታለች።
አንድ የፍረድ፣ አንድ የፍረድ፣ ፍረድ የኔ ጌታ፣ ፍረድ አባቴ፣ ፍረድ። አልቻልኩም ልጄ፣ ነጠቁኝ ልጄ፣ ልጄ ነጠቀኝ። አልቻልኩም፣ አልቻልኩም ልጄ፣ ልጄ አልቻልኩም፣ ልጄ አልቻልኩም፣ አልቻልኩም ያብዬ። ነይ ኬኩን ቁረሽ የኔ ቆንጆ፣ ነይ ቁረሽ።
ንገረኝ የኔ ልጅ ንገረኝ እስኪ። አንድ ዓመት አለፈኝ እኮ አንቺን ካጣሁ የኔ ቆንጆ፣ ከክፌ ከወጣች አንድ ዓመት አለፈኝ። የኔ ማር እየተንከራተትኩ ነው። ሰዎች እየተዘባበቱብኝ ነው። የኔ ውድ ልጅ ተስፋ አንቺ ነሽ፣ ተስፋ የተሟጠ የኔ ልጅ የኔ ቆንጆ። እኔ እኮ ጎደሎ ነኝ፣ ጎደሎ ነኝ እኮ፣ ምንም ቢሆን ደስተኛ አልሆንም እኮ። የኔ ውድ ልጅ በአሰቃቂ ሁኔታ እኮ ነው የሞትሽው። የኔ ልጅ ከቤትሽ እኮ ነው የሞትሽው። የኔ ውድ ምን ይምርብኛል? ምንስ ያስደስተኛል? አልችልም ልጄ። የብየዋ ጥሪኝ እናቴ ጥሪኝ፣ አልችልም ልጄ። ጥሪኝ እናቴ፣ ጥሪኝ እናቴ። ዓለም ከንቱ ነው፣ ይህ ዓለም ከንቱ ነው ልጄ። እማዬ ቸው ብለሽ ነበር እኮ ይላል፣ የለሽም እኮ ልጄ። አቤት በይኝ እስኪ ልጄ ሄቨን፣ አቤት በይኝ የኔ ልጅ።
እሺ ቤተሰቦች፣ እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። በዚህ ቪዲዮ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይህ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።